ከትላንት በስቲያ ቅዳሜ ሚያዝያ 26 ቀን 2016 ዓ.ም ከኢታንግ ወረዳ ወደ ጋምቤላ ከተማ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ ታጣቂዎች ፈጸሙት በተባለ ጥቃት ሰዎች መቁሰላቸውን የአካባቢው ነዋሪዎች ለአሜሪካ ድምፅ ተናግረዋል። ለደህንነታቸው በመስጋት ስሜ እንዳይጠቀስ ያሉ አንድ አስተያየት ሰጪ ጥቃቱ ከጋምቤላ ከተማ በ7 ኪሎ ሜትር ርቀት ላይ መፈጸሙን ይገልጻሉ።
ከላሬ የሚመጣ ባስ ወደ ጋምቤላ 7 ኪሎ ሜትር ከሚወር ብሔረሰብ የሚባል መንደር አለ። ጋምቤላ ዋና ከተማ ወደ ሰባት ግለሰቦች ተጎድተዋል።
የጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል ኃላፊ አቶ ሮን ጎኝ በበኩላቸው ባለፈው ሳምንት ቅዳሜ ሰባት የጥቃቱ ተጎጂዎች ወደ ሆስፒታሉ መግባታቸውን አስታውቀው የተወሰኑት እስካሁን ሕክምና እየተደረገላቸው እንደሆነ አመልክተዋል።
ሰባት ናቸው። ሁለቱ ዝም ብሎ መኪና ዝም ብሎ መታወት ምናምን ነውና አምስቱ ደግሞ direct ቤት ነው ያገኛቸው። ከአምስቶቹ ውስጥ ደግሞ ሁለቱ ትንሽ ከበድ ይላል። እግሩ ውስጥ ትንሽ ስብራት አለው። ይህ የሚያሰጋ ስብራት ማለት ነው።
ሰባት ሰው ቆስለዋል። አሁን በምን ሁኔታ ላይ ይገኛሉ?
አይ፣ ደህና ናቸው። ሁለት ወደ ቤት ወስደናቸዋል። ወደ ቤታቸው ሄዷሉ። አምስቱ አሉ። ዝም ብሎ ለ general evaluation ምናምን አሉ፣ ግን ደህና ናቸው።
የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ሳይመን ቱት በበኩላቸው የህዝብ ማመላለሻ አውቶቡሱ 60 ሰዎችን እንደጫነ ከኢታንግ ወረዳ ተነስቶ ወደ ጋምቤላ ከተማ ሲጓዝ የአቦል ከተማን እንዳለፈ በጋምቤላ ከተማ አቅራቢያ በታጣቂዎች ተኩስ እንደተከፈተበት ተናግረዋል። በዚያ መስመርና አካባቢ ተደጋጋሚ ጥቃቶች እንደሚፈጸሙ ያወሱት አቶ ሳይመን መንግስት ሊቆጣጠረው ይገባል ብለዋል።
መንገድ ላይ ጥቃት መሰንዘር የሽብር ተግባር ነው። እንደዚህ አይነት ነገር የሚያደርጉት ማን እንደሆኑ፣ አላማቸው ምን እንደሆነ መግለጽ የነበረበት ኃላፊነት ያለው የክልሉ መንግስት ነው። ወንጀለኛውን ህግ ማቅረብ አለበት። እንደዚህ አይነት ወንጀል በደንብ በትክክል መቆጣጠር አለበት። ወይም ከአቅሙ በላይ የሚሆን ጊዜ ካለ ለፌዴራልን መንግስት መቅረብ ይጠበቅበታል።
የጋምቤላ ክልል የሰላምና የጸጥታ ቢሮ ኃላፊ አቶ ባጓል ጆክ ለአሜሪካ ድምፅ በሰጡት ቃለ መጠይቅ ደግሞ በአካባቢው እንዲህ አይነት ጥቃት ሲፈጸም የአሁኑ ለሶስተኛ ጊዜ እንደሆነ ገልጸዋል። ቅዳሜ ዕለት ጥቃት ተፈጸመበት የተባለው የህዝብ ማመላለሻ አውቶቡስ በእጀባ ከተንቀሳቀሱት ተሽከርካሪዎች አንዱ እንደነበር አቶ ባጓል ጠቅሰው ከሌሎቹ ተለይቶ ወደ ኋላ በመቅረቱ ለጥቃት መዳረጉን አስረድተዋል። ጥቃት ፈጻሚዎቹን ለመያዝም ክትትል እየተደረገ ነው ብለዋል።
ስም ዝርዝራቸው እኛ ጋር አለ። ስለዚህ እንደ መንግስት እኛን ስራ የሰራንበት ነው። ጥቆማ በምናገኝበት ዙሪያ ይህ እዚህ አካባቢ ያለው ካለ ወደ አሁን ያው ሰራዊቱ እናሰምራለን። ከነሱ ጋር ወደ ህግ ቁጥጥር ላይ መግባት የሚችልበት መንገድ ማመቻቸት ነው። ስለዚህ ያው ማህበረሰቡ ያው በመረጃ እንዲደገፉ ትብብራችን እንጠይቃለን ከማህበረሰቡ ማለት ነው።
የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ሳይመን ቱትም እንደዚሁ ይህን መሰል ጥቃት ለማስቆም በሚደረገው ጥረት ህዝቡ እንዲተባበር ጥሪ አቅርበዋል። ከዚህ ቀደም መጋቢት 18 ቀን 2016 ዓ.ም ከጋምቤላ ከተማ ወደ ኑዌር ዞን ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ ተፈጸመ በተባለ ተመሳሳይ የታጣቂዎች ጥቃት አምስት ሰዎች መገደላቸውን ዘግበናል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።